ጳውሎስ የለም እሳቱን
እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገ ከመደነቅ ውጪ ወይ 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 ሰዎች ምን ይላሉ? እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን። ጌታ በፈቃዱ፣ ጌታ በፈቃዱ ይህን ካደረገ ከመደነቅ ውጪ ሰዎች ምን ይላሉ? እልልታ ጭብጨባ። ይገርማል፣ ይገርማል፣ ይገርማል አሰራሩ፣ ይገርማል፣ ማን ገምቶ ያውቅ? ይደንቃል፣ ይደንቃል፣ ይደንቃል ያረክልን ይደንቃል፣ ማን ገምቶ ያውቃል? አይገርማችሁም ወይ ወገኖች በሙሉ ጌታ ያደረገልን ለእኔ ለምስኪኑ? እርሱ በኔ ልክ መርሳቴን ወዶታል። በደረቁ አጥንቴ ዝማሬን ጨምሯል። ይገርማል፣ ይገርማል፣ ጌታ ለለታ ይገርማል፣ አሰራሩ ይገርማል፣ ይደንቃል፣ ይደንቃል፣ ይደንቃል ያረገልኝ ይደንቃል። ማን ገምቶ ስሙኝ፣ ከወርቅ ከዕንቁ በልጦብኝ ነው፣ ከማንም ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም ተመችቶኝ ነው። የቱ ነው ታዲያ? አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ። እጆቻችሁን ከፍ አድርጉና ነው አይደለም ፍቅሩን ቀምሼ ና ሲለኝ የተከተልኩት ነፍሴ ተረዳ። ጠቢባን ያላዩት እውቀት ለእኔ ተገልጦ የጌታን የጌታን ምስጢር ነፍሴ ተረድታ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ የቱ ነው ታዲያ ሞኝነቴ? ጩኸት እልልታ ነፍሴ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ። በመጨረሻ ጊዜ እጆች ነሱና ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ፈንታ? ትዝ ይለኝ ጀመረ፣ ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ። ችላ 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 አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ፈንታ? ትዝ ይለኝ ጀመረ፣ ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ። ሌላ ሌላማ ሌላ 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 ነገር የለኝም ውስጤ። ሌላ ሌላ። ለመጨረሻ ጊዜ እጆቻችሁን ከፍ አድርጉና።
ነው። ይሄ ልጅ የዛሬ 4 ዓመት ነው። አዎ፣ ስንት ዓመቱ ነው? 4 ዓመት። የዛሬ 4 ዓመት ሊሆነው ነው ይሄ ልጅ ማለት ነው። በጣም የሚገርም ነገር ነው። የጭንቅላቱ ላይ ውሃ በዶክተሮች አለ ተብሎ ከዚህ በፊት ማለት ነው።
ውሃ ቋጥሯል ጭንቅላቱ፣ ቢወለድም ያው ልጁ በህይወት አይኖርም ነው የተባልኩትኝ። ከዛ ግን ሲወለድ ጤነኛ ልጅ፣ እነሱ ራሳቸው ከማመን አቅቷቸው ያዋለዱኝ ሰዎች ሜትር ይዘው ምናምን በቃ ሲሯሯጡ ነበር። ምንድን ነው ምንድን ነው የተፈጠረው ሲል እኔ ግን ኢየሱስ ነው ኢየሱስ ነው እያልኩኝ የሚጠይቁኝን ጥያቄ እንኳን መመለስ አልቻልኩም ነበረ በወቅቱ ማለት ነው። እና ከደስታዬ የተነሳ ስለዚ ይሄው እስካሁን ድረስ በገና እንደተወለደ ማምጥቼ ምስክርነት መስክሬያለሁ። ክብር ለእግዚአብሔር ይሁን። እኔ እግዚአብሔር ትልቅ ነገር አድርጎልኛል። ይህን ልጅ 9 ወር ላይ ክትትል እያደረግኩ እያለ 9 ወር ሲሆነኝ ጥሩ አይነት ስሜት አይሰማንም እና እንትን አልትራሳውንድ ተነሽ ተባልኩ። ከዛ አልትራሳውንድ ስነሳ ልጁ ጭንቅላቱ ውሃ ቋጥሯልና አይተርፍም፣ ግን እኛ ለማንኛውም አንቺ ትረፊ፣ እንደተወለደ ጥቁር አንበሳ እንልከዋለን አሉ። ከዛ እኔም እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው የሚያውቀው። ስለዛ የነበረውን እንዳልነበረ የሚቀያይር እሱ ነው። ግን እኔ አሁን ይህንን ነገር ስለ ለባለቤቴ መሄድ የምፈልገው ጸሎት ቤት ነው አልኩትኝ። ሐሙስ ቀን አማኑኤል ህብረት ጥሩ የጸሎት ጊዜ አላቸው ሲለኝ መጣሁኝ። መጥቼ ተጸለየ፣ ቁጭ አልኩኝ። ግን ተቀምጬ እያለሁ ነቢይ ታምራት ወደ አገልግሎት ሲመጣ ቃል መጣልኝ። ልጁ እንደዚህ ይሞታል የተባለ አንዲት ነፍሰ ጡር አለሽ፣ ልጁ ይሞታል ተብሏል፣ ግን አይሞትም። ልጁም በህይወት ይኖራል። እኔ በትውልድ መካከል ምልክት አድርጌበታለሁ።
ተመርምሮ ምንም ነገር የለበትም።
ምንም ነገር የለበትም።
ጤነኛ። ኢየሱሳችን ጌታ።
ይኸው እስካሁን እግዚአብሔር የተመሰገነ ይሁን። ምንም አይነት ችግር የለበትም።
በዛን ጊዜ አስታውሳለሁ፣ በሆዱ ላይ ችግር ነበረ፣ ጭንቅላቱ ላይ ውሃ አለ ተብሎ እግዚአብሔር specific መልእክት አመጣለት።
መልእክት ነው የመጣልኝ።
መልእክት መጣለት።
እኔ በጣም እያለቀስኩ ነበር። እዛ ጋር ቁጭ ብዬ ነበረ። ውስጤ በጣም ታውኮ ዛሬ የት ነው ፕሮግራም ያለው ስል ባለቤቴ እንደውም
ቦሌ
ቦሌ አማኑኤል አለ ጸሎት ሲለኝ መጣሁኝ። ግን ልክ ነቢይ ወደ መድረክ መጥቶ ገና መጸለይ ሲጀምር መልእክት ለእኔ ነው የመጣልኝ እና እንዲህ እንዲህ በሐኪም ሪፖርት እንደዚህ የውስጥሽ የታወከ ነው ያልከኝ የተባልኩትኝ፣ ግን እግዚአብሔር ፈታኝ።
በቃ ልጁን ፈውሼዋለሁ፣ በሰላም ትወልጃለሽ አለ።
ትወልጃለሽ።
እንዳለች መልእክቷ ተነገራት ማለት ነው። በሰላም ወለደች። ይኸው ያማረ የተባረከ
አሜን።
Hi በላቸው እስቲ፣ ኢየሱስ ጌታ ነው ብል እስቲ። እ?
ኢየሱስ ጌታ ነው በል።
እንዲህ እያልክ እጅን ዘርጋና ኢየሱስ ጌታ ነው በል። አሜን። ሃሌሉያ። ያው ሰላም ልጅ፣ እግዚአብሔር የተመሰገነ፣ እግዚአብሔር ፈዋሽ ነው።
አሜን።
አሜን። ሁለተኛው ፍሬ ማፍራት ያለብን በአገልግሎታችን ነው። አሁን ሁልጊዜ የአገልጋይ ደሞዝ ይጨምራል፣ ሰውየው ግን ፍሬ የለውም። ሰውየው የሚከራከረው ለደሞዝ ነው። አሁንም ይከራከራል፣ ግን ፍሬ የለውም። ይከራከራል፣ ይጨመርለታል። እኔ እስማማለሁ። አገልጋይ ላይ ገና በደንብ አልተከፈለም፣ መከፈል አለበት ብዬ አምናለሁ። ሰው መራብ አለበት ብዬ አምናለሁ። አላምንም። ግን በደንብ ስሙኝ ማለት ነው። ማንኛውም አገልጋይ ፍሬ ማፍራት አለበት። ዘመዶቼ ቅር የማይላችሁ ከሆነ በፍቅር ነው የምናገረው ማለት ነው። ምንም ፍሬ ከሌላችሁ ማለት ነው አንድ church ነገር አድርጎ አንድ አገልጋይ ምንም ማድረግ መነገድ ነው ያለበት። ምናልባት ቦታው ላይሆን ይችላል። ምናልባት የእውነቴን ነው የምነግራችሁ ጥሪ ላይኖረው ይችላል። ቅር ይላል ይሄ ነገር። በጣም በእግዚአብሔር ፍርሃት ነው የምናገረው። የእውነቴን ነው። እዚህ ከተማ ላይ አንዱን ልክ እንደዚህ የሚያገለግል ሰው አንድ የእግዚአብሔር ሰው አወጣው፣ ቆይቷል። ስሙን መናገር የማልፈልግ ትልቅ የእግዚአብሔር ሰው፣ በእድሜው በጣም ትልቅ ሰው ነው። አወጣውና አገልጋዩን አትታገል አለው። ምንም ፍሬ የለውም። እግዚአብሔር በዚህ ምድር ላይ አለው investor አረግሃለሁኝ አለው። የሚገርማችሁ ያ ሰው የጸለየለት ከ church ነው ገንዘብ አውጥቶ የሰጡት ለዛ ሰው። የሚገርማችሁ የ church ኡ spinal cord ዛሬ እሱ ነው። ሚሊዮነር ነው። ቸርቹን የሚደግፈው እሱ ነው። ቸርቹን ምን የሚለው እሱ ነው።
አንዳንድ ጊዜ ማለት ነው መታገል የለብንም። ምናልባት ከህይወት ችግር ሳይሆን ማለት ነው፣ ምናልባት ምን ልናደርግ እንችላለን ማለት ነው፣ ፍሬ ላናፈራ እንችላለን ማለት ነው። ጥሪያችን ላይሆን ይችላል። ይሄ የመጀመሪያው ነው። ሁለተኛው የመጀመሪያ ሶስተኛ፣ ይሄ ቅድም የነገርኳችሁ አንደኛ ነው። ይሄንን ሶስተኛ ማለት ነው። ሶስተኛ ፍሬ የማናፈራበት ምክንያት በተለይ በአገልግሎት ማለት ነው። በአገልግሎታችን መንፈስ ቅዱስን ትክክለኞቹ ፍሬ የሚያፈሩት በአግባቡ ነው የሚጠቀሙት። By the way አገልግሎቱም ይቆረጣል በትክክል ሳትጠቀምበት። ሁለት አይነት አጠቃቀም አለ። አንደኛው misuse የሚባለው ነው። ሁለተኛው abuse የሚባለው ነው። ሁለት ነገሮች አሉ ማለት ነው። አንደኛው በአግባቡ ጸጋን አለመጠቀም ማለት ነው። በአግባቡ ጸጋን አለመጠቀም፣ በተሳሳተ መልኩ ጸጋን መጠቀም ማለት ነው። መጽሐፍ ቅዱስ ካላችሁ ፊልጵስዩስ መጽሐፍ ላይ ልታወጡልኝ ትችላላችሁ። ሰው በደንብ ስሙኝ። ሰው ከመንፈስ ቅዱስ ጋር ነው እንጂ ህብረት ማድረግ ያለበት ከጸጋ ስጦታ ጋር አይደለም። ጥብቅ ማለት ያለበት ከማን ጋር ነው? ከምንጩ ጋር ነው። ለምሳሌ የትንቢት መንፈስ አለ፣ የትንቢት መንፈስ አለ፣ የመናፍስት የመለየት አለ፣ የእውቀት አለ፣ የጥበብ አለ፣ የተአምራት አለ፣ የፈውስ አለ። አገልጋዩ ረጅም እድሜ እንዲያገለግል ምን ማድረግ አለባችሁ መሰላችሁ? መጣበቅ ያለበት ከ source ኡ ጋር ነው፣ ከምንጩ ጋር ነው። ምንጩ መንፈስ ቅዱስ ነው። እነዚህ ስጦታዎች የሚሰጠው ማን ነው? መንፈስ ቅዱስ ነው። ስለዚህ ሰውየው ከመንፈስ ቅዱስ ጋር በትክክል ህብረት ካረገ ሰውየው በትክክል የእግዚአብሔርን ጸጋ እየተጠቀመ ስለሆነ ፍሬ እያፈራ ይመጣል። በትክክል ግን አለመጠቀም፣ ለምሳሌ ማቴዎስ መጽሐፍ ላይ ማቴዎስ 25 ላይ አውጡልኝ እስቲ። ዕብራውያን ሌላ ጥቅስ ከፈለጋችሁ ዕብራውያን ምዕራፍ 10 ቁጥር 26ን መጠቀም ትችላላችሁ። ማቴዎስ 25 ቁጥር 14ን አሁን ያወጣሁትን ላንብብላችሁ ማለት ነው። ማቴዎስ 15 25 ቁጥር 14። እንዲህ ይላል። ቁጥር 13፣ ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ብሎ ይናገራል። እስቲ ፓስተር አንብብልኝ አንተ ይህን ስጥልኝ፣ አንዳችሁ አንብብልኝ። ይሄ የሰጠውን ነገር በትክክል አለመጠቀም ማለት ነው። By the way ሞገስ ይወሰዳል፣ ጸጋ ይወሰዳል። በደንብ ስሙኝ ማለት ነው። ሰውየው በትክክል መጠቀም አለበት። አለበለዚያ ያ ነገር ይቀርና በ forge ሊጠቀም ይችላል። በ original ነገር መጠቀም ሲገባው ሰውየው እያለው ማለት ነው። እሺ ከ14 ጀምሮ።
የእግዚአብሔር መንግሥት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተነሳ አንድ ሰውን ትመስላለች። ለእያንዳንዱ እንደ ችሎታው በመደልደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ። 5 ታለንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታለንት አተረፈ። እንዲሁም 2 ታለንት የተቀበለው 2 አተረፈ። 1 ታለንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ታሰበው። 5 ታለንት የተቀበለውን ሌላ 5 ተጨማሪ ታለንት ይዞ በመቅረብ ጌታ ሆይ 5 ታለንት አደራ ሰጥተኸኝ ነበር፣ ይኸውልህ 5 ተጨማሪ ታለንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እንዲሁም 2 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ 2 ታለንት ሰጥተኸኝ ነበር፣ ይኸውም 2 ተጨማሪ ታለንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 1 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ አንተ ካልዘራህበት የማታጭድ ካልበተንህበት የማትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅኩት፣ ገንዘብህ ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመልስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባ ነበር።
ቀጥልልኝ፣ ሂድ። ስሙ።
በሉ እንግዲህ ታለንቱን ወስዳችሁ 10 ታለንት ላለው ስጡ። ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ሰው ግን ያው ያለው እንኳን ይወሰድበታል። ይህንን የማይረባ አገልጋይ ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለው ጨለማ አውጥታችሁ ጣሉልኝ አለ።
እዚህ ጋር ዘመዶች የተመልከቱ። አንዱ አምስት ሌላውስ ሁለት አንድ ተሰጠው ይላል። እነዚህ መክሊቶች የተሰጣቸው ነግደው እንዲያተርፉበት ነው። በደንብ ስሙኝ። የማስተማር ጸጋ ሊሆን ይችላል። የትንቢት ጸጋ ሊሆን ይችላል። የፈውስ ጸጋ ሊሆን ይችላል። የምክር ጸጋ ሊሆን ይችላል። የመርዳት ጸጋ ሊሆን ይችላል። እግዚአብሔር የሚሰጠን ነገር ሁሉ ከኛ ፍሬ ይጠብቃል። ልክ እንደ በለሲቱ ይጠብቅብናል፣ ይጠብቅብናል። ያፈራል ወይ? ታሜ ያፈራል ወይ? አያችሁ፣ ይኸውላችሁ የእግዚአብሔርን ቃል በደንብ ማየት አለብን እንዳንታለል። እዚህ ጋር የምንመለከተው ማለት ነው አምስት መክሊት ያለው ምን አደረገ ይላል? አምስት አትርፎ ጌታውን ጠበቀ ይላል። ከዛስ አምስት ተጨመረለትና በ10 ላይ ተሾመ ማለት ነው። ከዛስ ቀጥሎ ማለት ነው እንደገና ድጋሚ ማለት ነው ሁለት ያለው ስንት አተረፈ? አይ ሁለት አይደለ? እንደገና እሱም ተጨምሮ አራት ተደርጎ ተሰጠው ተሾመ ይላል። አንድ ያለው ሰው ብዙ ጊዜ ትንሽ ነገር አለ የሚል ሰው ይሞኛል። አንዳንዴ ከናቃችሁት የተሰጣችሁ ነገር ካላከበራችሁት brother፣ እኔ መጀመሪያ አገልግሎት ሲጀምር ያገለገልኩት ይኸውልህ የመጀመሪያ ፈውስ ያለፈብኝ ቤተሰቦቼ ውስጥ ያለ በግ ላይ ነው። በግ ታውቃለህ? አሁን በግ አሁን አገልግሎት ይባላል። ግን በታማኝነት እጸልይ ስለነበረ እግዚአብሔር ቤተሰቦቼን ለመጠቀም ሊሰጠኝ የፈለገበት ነገር ምንድነው ታውቃለህ? በጉን ከሙታን ሳስነሳው ማለት ነው ቤተሰቦቼን በቀላሉ ማግኘት ጀመርኩ። የምናገረው ተደማጭነት መጣልኝ። የመጀመሪያው ግን ማለት ነው ዝም ብዬ ብተውስ እውነተኛ በጎች እናንተ ላይ ሾመኝ፣ ዓለሙ ላይ ሾመኝ፣ እውነተኛ በጎቹ ላይ። የመጀመሪያው ነገር ምንም ነገር አለው ብለህ ሰው እንዳትንቀው። ትንሽ ነው ትልቅ ነው እግዚአብሔር ነው የሰጠው፣ እኔ አይደለሁም። ልንቀው እኔ ማን ነኝ? የመጀመሪያው የምነግራችሁ ማለት ነው ልክ እንደዚሁ ማለት ነው በሰጣችሁ መክሊት መስራት አለባችሁ። ሌላው የጸጋ ስጦታ ሲሰጣችሁ ምንም ነገር ሲሰጣችሁ በአግባብ እየተጠቀማችሁበት ነው ወይ? የሰጣችሁን እውቀት በአግባብ ትጠቀሙበታላችሁ? በአግባብ ታስተምሩበታላችሁ? ምክንያቱም በቃል ማለት ነው ሰዎችን መምታት ይቻላል። ለምሳሌ አንድ ጥቅስ ይዤ ሰውን ብው ማድረግ እችላለሁ። እንደውም አንዳንዴ ስንማረር እኛ ሰባኪዎች ምን እናደርጋለን? አንዳንዴ ምሬታችንን በቃል እንገልጻለን። አንገልጽም? እንገልጻለን። አሳምሮ እንጂ በጣም በጣም ሁላችንም አብዛኛው የአገልጋይ ችግር ነው። ግን ምን ነው ቶሎ እናደርጋለን ብልህ የሆነ ሰው ያስተካክልና ወደ ቦታው ይመጣል ማለት ነው። እሱ ችግር የለውም ማለት ነው። ጸጋችንን ግን በምን መጠቀም አለብን? በአግባቡ መጠቀም መቻል አለብን። ስለዚህ መጽሐፍ ቅዱስ ምን ይላል? የቀበረውን አንተ ክፉ እንደሆንክ አውቃለሁ፣ ያልዘራውን እንደምታጭድ አውቃለሁ። መጽሐፍ ቅዱስ ግን እንደዚህ ይላል፣ ወሰደበት ካለ በኋላ ጥርስ መፏጨት ወዳለበት ተጣለ ይላል። ሌላው በጣም ከባድ ማለት ነው፣ በጣም ከባድ አጠቃቀም ልንገራችሁ፣ abuse የሚባለው ነው፣ ወይም ጸጋው ማክፋፋት፣ ለወንጀል መጠቀም የተሰጠንን ነገር ማለት ነው አይደለ? እሱ በጣም ከባድ ነው። ሚልኪያስ መጽሐፍ ምዕራፍ 2 ላይ ላውጣላችሁ። ብዙ ነው ያለው። እኔ ትንሽ ነገር ነው መናገር የምፈልገው። ተስማምቷችኋል ንግግሬ? በጣም በመጨረሻው ቀን፣ በመጨረሻው የፍርድ ቀን አንዱ የሚነጠሩት አገልጋዮች ናቸው፣ እንደ ወንፊት ማለት ነው። እና እፈራለሁ አንዳንዴ ስለ አገልጋይ የተጻፈውን ሳስብ እኔ አገልጋይ ስለሆንኩ እፈራለሁ። በጸጋ ስለሚያገለግሉ ይናገራል፣ ስለ አስተማሪ ይናገራል፣ ስለ ፓስተሮች፣ ስለ እረኞች ይናገራል። እፈራለሁ። ላሳያችሁ እዚህ ጋር ማለት ነው። ሚልኪያስ ምዕራፍ 2 ላይ አውጡልኝ። ሁልጊዜ የእግዚአብሔርን ነገር ስንጠቀም በቅንነት ማገልገል መቻል አለብን። እንደምንም ብለን አንዳንዴ እንደነገርኳችሁ ችግር ሲደርስብን እንትን ያደርገናል፣ ለወጥ ሊያደርገን ይችላል። እንደምንም ብለን ምን ማድረግ አለብን? በእግዚአብሔር ጸጋ ተደግፈን ቃሉን ብቻ ተናግረን መውረድ። አንድ ጓደኛ ነበርና ከ church ጋር ኃይለኛ ጥል ተጣላ እና በጣም ኃይለኛ grace አለበት፣ ሐዋርያዊ መንፈስ አለበት። በእውነት እኔ ቃል ሰው እንደዛ ሲሰብክ አይቼ አላቅም። እንደዚህ ነው የሚያነቃንቀው ማለት ነው። እና በጣም ይናገራል። የእግዚአብሔር መንፈስ በጣም ያልፍበታል። በጣም በጣም ወዳጄ ነው፣ ፓስተር ነው። ግን ልክ ነው የደረሰበት ጥሩ ያልሆነ ነገር ከመሪዎች አለ፣ ትክክል ያልሆነ ነገር ሆኖበታል። ግን ምን ያደርጋል ማለት ነው? 90%ቱን ምሬት ይናገራል። ቁጭ አድርጌ የእግዚአብሔር ሰው አልኩት፣ ተንበርክኬ አንድ ቀን ታላቅ ጸጋ አለብህ አልኩት። እግዚአብሔር ለሚያበላህ ነገር ታማኝ ነው፣ ለሚያጠጣህ ታማኝ ነው አልኩት። ስለዚህ አልኩት እባክህን አንተ grace ን በትክክል ብቻ ተጠቀም፣ አንተ ለኢትዮጵያ ታስፈልጋለህ አልኩት። ዝና ይወሰዳል፣ ሞገስ ይወሰዳል፣ የትኛውም አገልግሎት ቢሆን ይወሰዳል። ከእግዚአብሔር ቃል ላሳያችሁ። ሚልኪያስ መጽሐፍ ላይ 2 ከቁጥር 8 ጀምሮ፣ ቁጥር 7 ጀምሮ፣ ካህኑም የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሩም እውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕጉን ከአፉ ይፈልጉ ዘንድ ይገባቸዋል። እናንተ ግን ከመንገዱ ፈቀቅ ብላችኋል፣ በሕጉም ብዙ ሰዎችን አሰናክላችኋል፣ የሌዊንም ቃል ኪዳን አስነውራችኋል ይላል የሰራዊት ጌታ እግዚአብሔር። ስለዚህ መንገዴን እንዳልጠበቃችሁ በሕጉም ለሰው ፊት እንዳደላችሁ መጠን እኔ ደግሞ በሕዝቡ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ ብሎ ይናገራል። ይሄ በጣም አስፈሪ ነገር ነው። እግዚአብሔር ከፍ ያደርግና ይኸውልህ እግዚአብሔር ራሱ ሊፍት አለው። የእግዚአብሔር ደግሞ እንዴት እንደሆነ ሳታውቅ ነው ሰው የሚወርደው። ስለዚህ ምን ማድረግ አለብን መሰላችሁ? በእግዚአብሔር ጸጋ ስለምናገለግል ሁላችንም በመፍራት ማገልገል አለብን ማለት ነው።
እሳቱ በመሠዊያው ላይ ዘውትር ይነዳል አይጠፋምም። ካህኑም ማለዳ ማለዳ እንጨት ያቀጣጥልበታል፣ የሚቃጠለውንም መሥዋዕት በዚያ ላይ ይረበርባል። ዘሌዋውያን ምዕራፍ 6 ከቁጥር 12።
መንፈስ ቅዱስና አማኝ።
መንፈስ ቅዱስ ማን ነው?
መንፈስ ቅዱስ በመጣ ጊዜ።
እምነት ማለት ምን ማለት ነው?
አማኝ ማለት ምን ማለት ነው?
የመንፈስ ረሃብተኞች፣
ኃይልን መቀበል፣
ከመንፈስ ቅዱስ ጋር ኅብረት ማድረግ፣
የመንፈስ ኅብረት ከአማኞች ጋር፣
በመንፈስ መሆን፣
በመንፈስ መጸለይ፣
በመንፈስ የምትቃጠሉ ሁኑ።
መንፈስን አታጥፉ፣
በመንፈስ መመራት፣
መንፈስን መካፈል፣
በመንፈስ መመላለስ።
የመንፈስ ቅዱስ ስጦታዎች።
ይህንንና ሌሎች ጥያቄዎችን የሚመልስ ተከታታይ ትምህርት በቦሌ አማኑኤል ኅብረት ቤተ ክርስቲያን ዘውትር ሐሙስ በእግዚአብሔር ሰው ነቢይ ታምራት ደምስስ ተዘጋጅቶ ቀርቦሎታል።
ይህንን ልዩ የመንፈስ ቅዱስ ትምህርት በቦታው ተገኝታችሁ መማር ላልቻላችሁ ደግሞ በቤታችሁ ሆናችሁ እንድትማሩ በሲዲና በዲቪዲ ተዘጋጅቶላችኋል። ጊዜው የመንፈስ ቅዱስ ነው።
በሀገር ውስጥም በውጭም ላላችሁ ቅዱሳን በፌስቡክ አድራሻችን Prophet ታምራት ደምስስ የሚለውን page like በማድረግ በዩቲዩብ በመከታተል በቀጥታ መረጃ ማግኘት ይችላሉ። ወዳሉበትም አካባቢ መድረስ እንድንችል መልእክት ያስቀምጡልን። መንፈስ ቅዱስና አማኝ።
በውጭ ያሉ ላይ መጣ እሳት፣ መጣ እሳት፣ መጣ እሳት። በሉ በሉ፣ ሴቶች ነቢያት ይነሳሉ፣ አገልጋዮች ይነሳሉ። የጥንቆላን ስራ የሚያፈርሱ ሸ ሸ ሸ ሸ ሸ ሸ እሰይ እሰይ እሰይ። በተለይ ሰው ሲቆም በደንብ ስሙኝ። ለአንዳንድ ወዳጆቼ ነግራቸው ነበረ። አንድ ሰው ሲቆም ሊያስተምር ሲመጣ ማለት ነው ለዛ ሰው የተማረ ምላስ እግዚአብሔር ይሰጠዋል። ለሶል ግን ቁጭ ሲሉ የተማሪ ጆሮ ነው የሚሰጠው። ችግሩ ሰዎች የተማረ አንደበት ይዘው ቁጭ ስለሚሉ ማለት ነው። ስለዚህ ገና ሰውየው ምን ሊል ነው ብለው ነው የሚጠብቁት። እዚች ጋ ብሎ ይሰማል። No, positive በሆነ ነገር ነው በቅን ልብ መስማት ያለብን። Positive በሆነ ነገር ቅን ልብ መንፈስ ቅዱስን ሰውየውን በመርዳት። ለምሳሌ ተመልከት፣ ሶል እዚህ ጋር ተቀምጦ ማለት ነው፣ እዚህ ጋር ፓስተር እያገለገለ ቢሆን ማለት ነው፣ እዚህ ጋር ደግሞ the same ደግሞ ማለት ነው ሌላ ደግሞ ላቀች አለች፣ እዚህ ጋር ኤፊ አለ፣ እዚህ በዚህ ደግሞ ተርታ ማለት ነው እነሱ ልክ እንዳሉ እዚህ ጋር ደግሞ ሶስት ጂኒ ቢኖር ማለት ነው፣ እዚህ ጋር ፓስተሩ እያገለገለ ማለት ነው፣ እነሱ ማለት ነው የሚያደርጉት ምንድን ነው? ደከም ሲል በመንፈስ ያግዙታል። ትክክለኛው ይሄ ነው። ትንሽ ወልገድ ሲል ሲጸልዩለት በውስጣቸው ብሎ ሲጸልዩለት በውስጣቸው ማለት ነው መንፈስ ለቀቅ ሲያደርጉ ሰውየው ይስተካከላል። ሁለቱ ዛሮችስ ፓስተሩ ትንሽ ሳት ካረገ ማለት ነው ያግዙታል።
Yes ነው የሚሉት። ዘባረቀ በለው ነው የሚሉት። አንዳንድ ሰው ልክ ዛር ነው የሚመስለው። በእውነት እኮ ነው የምነግራችሁ። ሰዎችን ማገዝ ነው ፓስተርዬ። አብረን ምን ነው የምናደርገው መሰላችሁ? ማገዝ ነው። ሁልጊዜ የተቀመጠ ሰው አይሳሳትም። ሀሳብ የምታበዛ ከሆነ ይላል ማርቲን ሉተር ማለት ነው፣ ተቀምጠሃል ማለት ነው ይላል። እደግመዋለሁ። ማርቲን ሉተር ነው ያለው። ሀሳብ ብዙ የምታበዛ ከሆነ ስለ ብዙ ሰዎች ተቀምጠሃል ማለት ነው። የሚሰራ ሰው ስራ ላይ ነው። ሀሳብ አያበዛም። ዘመዶች እዚህ ጋር እንሂድ። እኔ እየተናገርኩ ያለው ከቅንነት ከእውነቴ ነው የምነግራችሁ፣ ከእውነቴ ነው የምነግራችሁ። እድገታችንን ነው የሚይዝብን፣ እድገታችንን ይይዝብናል። Church ሁልጊዜ ምን መሆን አለባት መሰላችሁ? በአንድነት ውስጥ መሆን አለባት። ማንም ብርቱ ነኝ የሚል የደከመውን ድካም ምን ያደርግ? ይሸከም ነው። አይታችኋል። የትም ጊዜ ማለት ነው። እኔን አይታችሁ ከሆነ አገልጋዩ እያገለገለ ካለ ቁጭ ብዬ አይታችሁ ከሆነ ስፈልግ የማይጨበጨብ ቦታ ሁሉ ላጨበጭብ እችላለሁ። ሰውየው እንደተቀበልኩት ሲያቅ ይስተካከላል። ግን ኮስተር ብልበትስ ይደናበራል። ተሳሳትኩ እንዴ ይላል ገና ካሁኑ ማለት ነው። እግሬን አጣምሬ ፊቴን ባጨማርትረው ምን ነው የሚሆነው? ፈገግ ብዬ እሰማዋለሁ ሰውየውን። ከዛ ሰውየው ወደ ቦታው ነው የሚመጣው። አያችሁ፣ ማንም ሰው ሲደክም አንጠቀምም። ኤፊ ሲበረታ ነው የሚጠቀመው። ደምረው ሲበረታ ነው የሚጠቀመው። አይመስላችሁም? መተጋገዝ ነው ያለብን። እንዴ ሰይጣን ተዋግቶን እኛም ሰውየውን ተዋግተን ነው እንዴት ይሆናል? ሰይጣንስ በአንድ በኢየሱስ ስም ትለዋለህ ማለት ነው። ሰው ግን አይደል በኢየሱስ ስም ይላል። Oh my God ናታራሳ ከማንታ ብዙ ጦርነት አለብህ፣ ውጊያ አለብህ፣ ትግል አለብህ አይደለ? የለብህ?
አለብኝ።
ሙግት አለ፣ ክርክር አለ። ማርቲራ ሎሮቶኮቪና ቲካሴቤጂ ሳካማንታ ራካዲና ማሳ ቬልታ ግራሱ ካዲና ማስ obstacle ምን እንደማይጠቃለ እንቅፋት አንድ ስታልፍ አንድ አይደለም እ
ያ።
ማርቱረስ ደግሞ ዝም ብሎ አይደለም፣ ተራ ውጊያ አይደለም። በጣም እስኪ ከብድ ድረስ ማለት ነው አይደለም። ኒካ ራቲካ ማቶላ ቫጂና ማስ ምን እንደማይታቀለ ትልልቅ ረጃጅም የሆኑ ሰዎች ድንጋይ ከፊት ብድግ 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 ሲያደርጉ መንገድን ሲያስተካክሉ አየሁ። ወይ ታላቫንታ ረሲ ቤርታ ግራሳ ክራታሲ የሚለቀቅ ነገር አለ። የተያዘ አለ። እንደዚህ ጨብጦ ጥቁር እጅ አለው። እስቲ ጩሁና ይለቀቃል በሉ እስቲ። ውጊያ የሚገርም ከዚህ አገር ውጪ ውጊያ ይባላል። ስዊድን እስቲ አጨብጭቡ። Praise God። መንፈስ ቅዱስ በጣም አስፈላጊና አስፈላጊ ነው። Praise God። አየዋለሁ። ከዚህ ውጭ ሰላም ነሽ? ልንገርሽ መልእክት እ Praise the Lord። አስተምራለሁ፣ እተነብያለሁ። ኢየሱስ ጌታ ነው። እዚህ ጀርባሽ ላይ ያለው ህመም እዚህ ጭንቅላትሽን ሲይዝሽ ያለው አያምሽም? እዚህ ጋር እ እሱ ብቻ አይደለም፣ መላ ሰውነት ላይ ራሱ ያምሻል። ትክክል ነው።
አዎ፣ አልነገርኩም።
የሚገርማችሁ እጇ ሁሉ ሲዝልባት አያለሁ። አይዝልብሽም? እ ይዝላል። ናካና ማታናሲ ኤፓራንታ ግራሳ ዛሬ ምሽት የመገላገያሽ ምሽት ሆነ። እጆችሽን ዘርጊው እስቲ። ኦ ኦ ኦ ኦ ኦ ኦ ዳካቬንታ ብራንዶ ግራሳ ካዲና ቤላትራካዲና ማሎራ ዲጋሰ ቤጂና ማሶ ግሮቶሲ ብሬተስ ብዙ ትግል አለባት፣ ብዙ እንባ አለባት። የሚገርምሽ የሰው ፊቶች ሁሉ ሲቀይርብሽ ያሉ አይደለ? ያዘንሽበት ሰው እመለከታለሁ አይደለ?
በቤቴ ነው።
ሙሉ ጥቁር ልብስ አይታ ስታዝን በቃ ሁሉ ነገር ብትወስደኝ ይሻላል በቃ ጌታ ሆይ ስትል አየሁ። ጌታዬ እንደዚህ አለ። እኔ በፍጹም ይልሻል አልጥልም፣ አልተውም። እንደ ሰው አይደለሁም። ተመልከቺ መሬትን እኔ በቃሌ የፈጠርኩት ነው። ተመልካይ ሰማያትን እኔ በቃሌ የፈጠርኩት አይደለም ወይ ይላል የሰራዊት ጌታ እግዚአብሔር። ለእኔ በውኑ የሚሳን ነገር አለ ወይ ይልሻል። ተናገረኝ ያልሽው ስለዚህ መጣሁ ይልሻል። አናግረኝ ያልሽው በመንገድ ስትመጪ ሁሉ ጌታ እንዲናገርሽ እየተናገርሽ ስትመጪ ያየው እያወራሽ አልነበረም? ትክክል ነው። እርግጠኛ ትክክል ነው።
ትክክል ነው።
እስቲ መንፈስ ቅዱስ ብላችሁ ጩሁ። እስቲ መንፈስ ቅዱስ በሉ። እስቲ መንፈስ ቅዱስ በሉ። እስቲ ዛሬ ሸክምን አራግፍልሻለሁ ይልሻል። መካርታናማስ ሰካቲናማስ ተመልከቷት። የእግዚአብሔር ሰት ፈውስ ተፈወሺ፣ be healed in Jesus name። ወይ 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 መንፈስ ቅዱስ በሉ እስቲ። እዚህ አጨብጭቡ እስቲ። አንድ ጊዜ ሲያትል እያገለገልኩ ስተነብይ ሰዎች ላይ ማለት ነው፣ ሁለት እህትማማቾች ነበሩ ከኋላ ተቀምጠው ታስታውሳለህ? ሁለት ወንድም እህቶችን የጠሯቸው ጊዜ ልትወጣ ስትል የአንደኛዋን ስም ጠሯት። እንዳትወጪ ከላይ አልኳት። ደነገጠች። ነው ስላቸው መጣች። ስምሽ ማነው? ስማቸው ነገሩኝ። ጌታን ተቀበሉ፣ ከስራት ተፈቱ። ቤተሰቦቻችሁ ሁሉ በሀዘን የሚመታ ነው፣ በሀዘን የሚመታ ነው። የሚገርምሽ በአንቺ ቤተሰብ መካከል ሁሉ የሚመታ የሚመታ መንፈስ አለ ያለው የሚበትን ማለት ነው። ዛሬ ምሽት ማለት ነው ይሄን የሀዘን መንፈስ የእግዚአብሔር መንፈስ ገፈፈው። እስቲ የእግዚአብሔር ቅባት በሉ እስቲ፣ የእግዚአብሔር መንፈስ በሉ እስቲ። ለአንዳንዶች ዛሬ ፍርድ ያደርጋሉ ይለኛል። ሀሳቤ ልጨርስ፣ ሀሳቤ ልጨርስ። ሃሌሉያ። እና ያ አንድ ሰው እንደዚህ ላይ ነበር እያገለገልኩ ማለት ነው። ይሄ ምን እንዴ ጠንቋይ ነው እንዴት ነው ብሎ አዲስ የገባ ነው ይለኛል፣ ጠንቋይ ነው ይለኛል። ሰውየውን ጎተትኩና ቆይ አመጣው፣ ከማዕከል አመጣሁት። እንዲህ ብለኸኛል፣ ውሸት ከሆነ በእነዚህ ፊት ተናገር አልኩት። አዎ ብያለሁ፣ አይቼ ስለማላቅ ነው እንደዚህ አይነት ነገር አለኝ። እስቲ እኔ በመንፈስ ልመርምር አልኩት። እሺ ያለ እየፈራ ማለት ነው። ታስታውሳለህ? ይኸው እዚህ ጋር አለ ከሴትል ሚስቱን እኮ ሊገድል ማለት ነው ቀጠሮ ይዟል። በፍርድ ቤት ነገር ትዟል። ታስታውሳለህ? ትክክል ነው እ እንደው እግዚአብሔር እኮ ምስክር ጥሩ ነው።
ትክክል ነው ታሜ።
ይኸውልህ በደንብ ልንገርህ ማለት ነው። ከዛ ቆይ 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 አልኩና እንደውም አንድ ነገር አለኝ እዚህ እግሩ ላይ ወደ ውስጥ የተደበቀ የታሰረ ነገር አለ። ይሄ ምንድነው ስለው ፖሊስ ከርቀት እንዳይሄድ የትም ቦታ ራቅ ብዬ ብሄድ የሚይዘኝ ነው አይደለ? ማሰሪያ እዚህ ጋር እኔ አላቆም ስለዛ ነገር፣ ጌታ ግን ያውቀዋል። ፖሊስ መሆን የለብኝም። መንፈስ ቅዱስ ግን ያደርገኛል። ትራፊክ ያደርገኛል። ትራፊክ እዚህ ቦሌ አማኑኤል አይደለም፣ ኢትዮጵያ ላይ ትራፊክ ያደርገኛል። ሌሊት ሲመጣ እወገዋለሁ። ኢየሱስ ጌታ ነው። ሃሌሉያ ደብራንታ ግራሳ ከማቴና ማሳ ሃሌሉያ። ሰውየው ከአጋንንት እስራት ከዛ በኋላ ነፃ ወጣ። አንዳንዱ ቁጭ ብሎ የሚለፈልፈው ጂኒ ነው እንትን ነው ምናምን ነው ይለኛል። ይሄ ምን እንትን ነው? እሱን ሳስወጣው ሰውየው ሰላማዊ ሰው። ጌታ ይባረክ፣ ክብር ለእግዚአብሔር ይሁን። እንግዲህ ዘመዶቼ እዚህ ጋር ካህናቱን ተመልክቱ። ካህናቱም ይላል ካህኑም ማርቶራሲካ ቬጄኔስ በጣም በጣም የሚገርማችሁ መጽሐፍ ቅዱስ እንደዚህ ይላል፣ ትንቢትን መናገር ካለ በኋላ በብርቱ ምን በሉ ፈልጉ ይላል። መፈለግ ትችላለህ፣ ሰው ሊሰጣ ደግ ነዋ ጌታ። መንፈስ ቅዱስ እንደ ወደፊት አገለግላችኋለሁ። ምንድን ነው ትንቢት? የጸጋ ስጦታ አገለግላችኋለሁ። እግዚአብሔር የተመሰገነ ይሁን። እዚህ ጋር ተመልከቱ። የካህኑ ድርሻ እንደዚህ ነው የሚለው። ካህኑም ይላል ካህኑም እውቀትን ይናገር ዘንድ ይላል፣ ከንፈሩም እውቀትን ይጠብቅ ዘንድ ይላል። እስኪ ላንብበው። ካህኑም የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሩም እውቀትን ይጠብቅ ዘንድ ይገባዋል ብሎ ይናገራል። የካህኑ ስራ ካህኑም የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሮቹም እውቀትን ይጠብቁ ዘንድ ይገባቸዋል። ሰዎችም ሕጉን ከአፉ ይፈልጉ ዘንድ ይገባቸዋል። ሕዝቡ ደግሞ ከአፉ ሕጉን ወይም ትምህርቱን ይፈልጉ ዘንድ ይገባቸዋል ይላል። ግን አገልጋዮቹ ጸጋቸውን abuse ያደረጉ፣ አገልጋዮቹ በትክክል እንትን አላሉም፣ አልተጠቀሙበት ማለት ነው። ይኸውላችሁ እንደዚህ ነው የሚለው መጽሐፍ ቅዱስ ወረድ ብሎ እናንተ ግን ከመንገዴ ፈቀቅ ብላችኋል። አንደኛ አካሄዳችሁ ከእግዚአብሔር ፈቀቅ ያለ ነው። እናንተ ግን ከመንገዴ ፈቀቅ ብላችኋል፣ በሕጉም ብዙ ሰዎችን አሰናክላችኋል። አራቲላ ብራንቶግራ ብዙ ሰዎችን በሕጉ አሰናክላችኋል። ቃሉን ብዙ ሰዎችን አሰናክላችኋል። የሌዊን ቃል ኪዳን አስነውራቸዋል። በጣም ከባድ ነገር ነው። አገልጋይ የራሱ ኪዳን አለው፣ የአገልግሎት ኪዳን አለው። የሌዊን ቃል ኪዳን አስነውሯቸዋል ይላል የሰራዊት ጌታ እግዚአብሔር። ስለዚህ መንገዴን እንዳልጠበቃችሁ አንድ በሕጉም ለሰው ፊት እንዳደላችሁ መጠን እኔ ደግሞ በሕዝቡ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ። ሞገሴን እወስዳለሁ። የሚወዳችሁ ሕዝብ ይጠላችኋል። የሚያከብራችሁ ሰዎች አያከብራችሁም። እግዚአብሔር እኮ ካለ ምንም ተናግረ ያከብራል። አንዳንዱ መልካም ተናግሮ እንኳን ሰው የማይፈልገው አለ። አይዟችሁ ወገኖቼ እያልክ አይቀበልም። አንዳንዱ ዝም በልና ቁጭ በል እያለ አንዳንዱ ደግሞ ትሰማዋለህ አለበት anointing።
የሚገርም ነገር ግዴታ ሰው ሊቀባ ይገባዋል። በጣም አስፈላጊ ነገር ነው anointing። Anointing እንዴት መሰለ? ልክ እንደሚያምር አንገት ላይ እንደምታስቀምጠው ወርቅ ነው። ሰው ሁሉ ጠቅላላ ልክ ሲያዩ ቶሎ ያያተለች ነገር አይደል? ልክ ያለብህ ነው፣ ችግርህን ሳይሆን anointing ካለብህ anointing ኡን ይመለከታል። ሃሌሉያ። እዚህ ጋር እነዚህ ሰዎች ምን አደረጉ ግን? በህጉ ምን አደረጉ? ሰዎችን አሰናክሉ። ጸጋቸውን የያዛቸውን ትምህርት ለሰው የመሰናከሊያ ለአመፃ ተጠቀሙበት። እንደገና አዳሉ፣ የተሰጣቸውን ስልጣን አዳሉበት። ሁለተኛ፣ ሶስተኛ የሌዊን ኪዳን ይላል። የሌዊን ኪዳን ምን አድርጋቸዋል? አስነውራቸዋል ብሎ ይነግራል። አገልጋይ ምን አለው? የተሰጠው ኪዳን አለው። ስለዚህ በሰው ሁሉ ፊት እንደዚህ እንዳደረጋችሁ መጠን በሰው ሁሉ ፊት የተናቃቸው የተዋረዳችሁ አድርጌያቸዋል ይላል። ሞገስ ይወሰዳል። የተሰጠ ህዝብ ሊወሰድብህ ይችላል። ምክንያቱም ህዝብ የእግዚአብሔር ነው። እኔ ምንም አይነት ነገር ሰርቼ አይደለም ላገለግል የምችለው። በምንድን ነው ላገለግል? በእግዚአብሔር ጸጋና ብርታት ነው ላገለግል የምችለው። ሃሌሉያ። ስለዚህ እነዚህ መራራ ፍሬ እንድናፈራ ሊያደርጉን ይችላሉ። መራራ ፍሬ ሲሆን ምን ያደርጋል? ቢሰጥም አንድ ቀን ምን ያደርጋል? ካንተ ይወሰዳል። ባለቤቱ ነው ላለው ይጨመርለታል ብሎ አንድ መክሊት ያለውን ወሰደውና ከዛስ በኋላ ለ10 ላለው ሰጠው ካለ በኋላ ምን ይላል? ዋይታና ጥርስ መፋጨት ወዳለበት ጣሉት ይላል። ዛሬ ምሽት አንድ ነገር እናገራለሁ። በጌታ በኢየሱስ የተሰጠኝን ጸጋ እስቲ በሉ እነሆ በአግባቡ እጠቀማለሁ። በነፃ የተሰጣችሁን እንደዚሁ በነፃ ስጡ ስለሚል፣ በከንቱ የተቀበላችሁትን በከንቱ ስጡ ስለሚል እንደዚሁ ይሄን አደርጋለሁኝ። ጌታ ሆይ ዛሬ ምሽት መንፈስህ በእኔ ላይ ይረፍ። ዛሬ ምሽት በእኔ ላይ ይረፍ። ጌታ ሆይ ዛሬ ምሽት መንፈስህ በእኔ ላይ ይረፍ። ሃሌሉያ! አጨብጭቡ እስቲ። የእግዚአብሔርን የትንቢት ቃል እናገራለሁ በመንፈስ ቅዱስ ሆኜ ማለት ነው። ላፕራንቶ ግራሲ ላቫጂና ማሴ በክላትራ ላቫጃና ማሰክራቱ ነማስ ሰላም ነው እንደምን? ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ይወድሃል። ፍርድ ይሆንላል። በጣም ብዙ ትግል ውስጥ ነው ያለው። ዛሬ ብዙ ትግል ያለባቸውን ሰዎች መዝዤ አወጣቸዋለሁ። አይደለም?
ነው።
ሙግት አለ ደግሞ ሙግት፣ እግዚአብሔር ፍረድልኝ የምትለው ነገር አለ። እስኪ ብድግ በል፣ ቁም በእግርህ። ይሄ ራሱ በብረት የሚመስል ነገር ታስረው አያለሁ። እዚህ ራስ ላይ ችግር አለብህ። ትክክል ነው።
አዎ አለብኝ።
ይቅርታ አድርግልኝ። ረጅም ጊዜ በጌታ ፊት ነህ አይደለ? ግን አንዴ ውጥት ስትል አንዴ ግብት ስትል አያለሁ።
Yes.
ውጥት ሲል ሲተው ገብት ሲል ውጥት ሲል ግብት ሲል አየሁት። ከዚህ በኋላ ገብተህ ትቀራለህ። ሙግት ያለባችሁ ክርክር ያለባችኋል። አንተ ክርክር ያለብህ ነገር አለ። ከእግዚአብሔር ዛሬ ፍርድ ይሆንልሃል። ዛሬ ዳኛው ይኸውልህ እግዚአብሔር ነው ለአንተ። ብዙ ጊዜ ትግል ያለበት ሰው
Namni yeroo baay'ee wallaansoo siin qabamu
ቅድም እሱ ከወጣበት አካባቢ በዚህ በኩል ትግል ያለበት ሰው አለ።
karaa kana lafa namni sirra ba'e iddoo isaa Wallaansoo kan sii qabu nama jira.
በእጄ በኩል አካባቢ ነው ያለው።
Iddoo kana jirtaati.
ረጅም ነው።
Nama dheeraadha.
ገመቹ ይባላል።
Gammachuu jedhama.
ገመቹ ገመቹ በዚህ በኩል አለ።
Gammachuu. Gammachuun karaa kana jira.
እግዚአብሔር መንፈስ አሳየኝ።
Hafuurri Waaqayyoo natti dubbata.
ሰንሰለት ሲበጣጥስ ተመልክቻለሁ።
Sansalatti irratti ciccitu arga.
ከእጁ ተበጥሷል፣ ከእግሩ ተበጥሷል።
Harka isaa irraa citeera. Sansalatti irraa citeera.
እግዚአብሔር እንደዚህ አለኝ፣ አይሰራም አለኝ።
Waaqayyo akkana jedhe. Hin hojjetu.
ዘርጋው እጅህን።
Harka kee diriirsi.
እስኪ አገልጋይ ዘርጉት እጃችሁን።
Harka keessan diriirsaa.
ና አንተ ቢጫ ያረከው ልብስ ና ና ኔጋ ና ና ና ና ና ሩጥ ሩጥ። መታወቂያ ናት አውጣ ውስጥ።
Waraqaa eenyummaa kee fidi.
ይኸውላችሁ ተመልከቱ። ማነው ስሙ ያንተ?
Mee maqaan kee?
እ?
ገመቹ።
ያንተስ?
Gammachuu.
ማነው ስሙ የዚህ ልጅ?
Maqaan mucaa kanaa eenyudha?
ሃሌሉያ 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 ቅባት ይወርዳል። ሃሌሉያ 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 ሃሌሉያ። እግዚአብሔር እንደዚህ ይላል፣ ዛሬ በልጆቼ ላይ ሰይጣንን የሚቀበል ቅባት አስቀምጣለሁ ይለኛል።
Waaqayyo akkana jedha. Har'a ijoollee koo irratti Seexana kan ijaa ba'u dibata irra kaa'eera.
የሚበቀል ቅባት አስቀምጥበታል።
Dibata seexana ijaa ba'u irra kaa'eera.
ማን ነው የሚለው እዚህ ጋር? አንብብልኝ።
Gammachuu.
ገመቹ።
Ameen.
ያንተ ስም ማን ነው?
Maqaan kee eenyudha?
ያንተ ስም ማን ነው?
ገመቹ።
ይኸውላችሁ እግዚአብሔር በሉት ከጎናችሁ አለው።
Nama isin bukkee jiru Waaqayyo jedha.
በስማችሁ ያውቃችኋል በላቸው።
Maqaa keessan isin beekaa jedha.
የፀጉራችሁን ቁጥር እንኳን ያውቃል በሉት።
Lakkoofsa rifeensa keessanii Waaqayyo beeka.
የእግዚአብሔር መንፈስ ደግሞ ይዳሰሳችኋል በሉት።
Hafuurri Waaqayyoo immoo isinitti bu'aa jedhaani.
እዛ ጋር የተቀመጠው ገመቹት ና ወደ እኔ ጋር።
Iddoo sana kan teesse Gammachuun kottu.
ና ወደዚህ ጋር።
Kottu iddoo kana.
የእግዚአብሔር ቅባት ሶስቱም ላይ ይወርድባቸዋል።
Dibati Waaqayyoo namoota kana sadan irra bu'uu jalqaba.
ሶስቱም ላይ የእግዚአብሔር ቅባት ትፈልጋላችሁ?
Namoota kana sadan irra. Dibata Waaqayyoon barbaaddu.
ጠብቋቸው፣ እንዳይወድቁ ጠብቁልኝ።
Eegaa. Akka isaan kufne eegaa.
በእነሱ በሰውነታቸው ላይ የእግዚአብሔር ቅባት ይመጣል።
Dibata isaan dibata Waaqayyoon dhufa. Haleluuyaa.
ሃሌሉያ ሃሌሉያ ሃሌሉያ።
አመንኩት ጌታዬን አመንኩት፣ በቀረብኩት ቁጥር ወደድኩት። የነፍሴ ታዳጊ ቤዛ ነው፣ ነፍስም አልቀረልኝ ሳመልከው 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 ሳመልከው።
ሴት ወጣት እግሯ ትንሽ አጠር ያለ ሴት አለ።
One young woman, the one her one leg is short, a bit short.
እግሯ መስተካከል የምትፈልግ
She wants to pay.
ዛሬ የእግዚአብሔር መንፈስ ይዳስሳታል።
አምናለሁ፣ እኔ አምናለሁ፣ እኔ አምናለሁ። ለስጋዬ ፈውስ ለአጥንቴ ጠገን ይሆንልኛል እኔ ስቸግር፣ ለልቤ ደስታ ለነፍሴ እርካታ ይሆንልኛል ኢየሱስ ጌታ።
Raise your hands, stretch your hands.
አሁን ኃይል ባንቺ ላይ ይመጣል። ፕራንቶ ግራስታካም አሁን ኃይል ይመጣበታል። ተመልከቱ። እዛ ጋር ጠብቁ። ከኋላው አውሩልኝ። የእግዚአብሔር ኃይል በላይዋ ላይ ይመጣል። ወዮ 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 ሻፓራታ ካሳባታና ማሳ ተቀበይ። Receive, receive, receive in the name of Jesus። ተፈወስ አንተ እግር ናውጣ ሀቢዮስ ተዳራ ሀባዳና ማስ እየተመዘዘ ነው፣ እየተመዘዘ ነው፣ እየተመዘዘ ነው፣ እየተመዘዘ ነው። Yes. ውሰድ፣ ልቀቅ፣ ናውጣ፣ ናውጣ፣ right now, right now. Yes, ተመልከቱ፣ ተመልከቱ።
Glory to Him.
በመንፈሴ ውስጥ የእግዚአብሔር መንፈስ አንድ መታወቂያ ያሳየኝ።
Hafuura koo keessatti Waaqayyo beekumsi tokko natti agarsiise.
መታወቂያ፣ መታወቂያ።
Maqaa eenyummeessaa, maqaa waraqaa eenyummaa.
በኪስ ውስጥ
Kiisii isaa keessatti
እንትን አየው። Wallet ብር የሚባለው wallet ቦርሳ።
Boorsaan kiisii isaa keessatti argaa.
በቦርሳ ውስጥ ወረቀቶች አሉ፣ ደግሞ መታወቂያ አለ።
Boorsaa isaa keessatti waraqanni keessa jiru Waraqaan eenyummaa harka jira.
መታወቂያውን ስመለከተው ገመቹ የሚል ድምፅ፣ ገመቹ የሚል ጽሑፍ አየው።
Waraqaa eenyummaa isaa yeroo inni ilaalu Gammachuu kan jedhamu keessatti arga.
ገመቹ የሚል ደግሞ አየው።
Gammachuu kan jedhamu arga.
የእግዚአብሔር መንፈስ ይናገረኛል።
Hafuurri Waaqayyoo natti dubbata.
መታወቂያው ከእሱ ጋር ነው ያለው። ገመቹ።
Waaqayyo Gammachuu si wajjin jira, kottu.
ሩጥ ሩጥ፣
Dafii kottu.
ኋላ ጠቆር ያለ።
ማንም ክብሩ አይቀመጥም፣ ሁሉም ያረጃል፣ ተከብሮ አይኖርም። የኔ ኢየሱስ ግን እያሸነፈ በክብር ይኖራል። እንደ ደመቀ የታለ? ማንም በክብሩ አይቀመጥም፣ ሁሉም ያረጃል፣ ተከብሮ አይኖርም። የኛ ኢየሱስ ግን እያሸነፈ በክብር ይኖራል። Maqaan kee ololiyaa jedhu, maqaan kee. Maqaan kee ololiyaa jedhu, maqaan kee ololiyaa jedhu.
እሺ።
ገመቹ።
ገመቹ ነው ስምህ?
አዎ። Maqaan kee Gammachuudha mini?
እዚህ መታወቂያ ውስጥ ሌላ ያየሁት ወረቀት በአራት ማዕዘን የታጠፈ ነጭ ወረቀት አይቻለሁ ብያቸዋለሁ።
Adi Waraqaa adii gara biraas immoo argeera, barreeffama kan qabu jedheera.
ይሄ ምንድን ነው?
Inni kun eenyudha?
አየሁት።
Nan arge.
ወረቀቱ ይታያችኋል።
Waraqanni kun isinitti mul'ata?
የእግዚአብሔር መንፈስ የሚያሳየኝ ነገር አለ።
Hafuurri Waaqayyoo waan natti agarsiisu jira.
ይኸውልህ በደንብ ስማኝ።
Ati na dhaga'i sirriitti.
አንተንም ማለት ነው ብዙ ጊዜ ጠላት አጥር አድርጎብህ ነበረ።
Siinis jechuudha. Seexanni baay'ee siin lolee ture.
እግዚአብሔር ግን ሲያፈራርስልህ አየሁ።
Waaqayyo yeroo itti inni sii diiguun arga.
የጌታ መንፈስ አንድ ነገር ይናገረኛል።
Hafuurri Waaqayyoo waan tokko natti hima.
መናፍስትን የምትመታበት ቅባት ይሰጥሃል።
Hafuura ittiin hojii diinaa diiddu Waaqayyo sii kenna dibata isaa.
መናፍስት ወይ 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 ዘርጋው እጅ።
Ameen. Harka kee diriirsi.
ይህን ሰውዬ መናፍስትን የሚለይ የእግዚአብሔር ቅባት ያርፍበታል።
Hafuura hojii diinaa garaa gara baasutu Waaqayyo irra ittiin dibata.
ማን ነው ኢየሱስ?
Eenyu Yesuus?
ማን ነው ኢየሱስ?
Eenyu Yesuus?
ማን ነው ኢየሱስ?
Eenyu Yesuus?
Gooftaa ኢየሱስ gooftaadha።
ጌታ ኢየሱስ ጌታ ነው።
Gooftaa ኢየሱስ gooftaadha።
ጌታ ኢየሱስ ጌታ ነው።
ኢየሱስ ይሁን። መጽሐፍ ቅዱስ ሲናገር በምስክርነታቸውና በበጉ ደም ድል ነሱት ይላል። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር፣ ለቅዱሳን ጥቅም በምስክርነቱ፣ ለጠላቴ ደግሞ ውድቀትና ሽንፈት እመሰክራለሁ። ሰለሞን እንዲህ አለ፣ ቤተ መቅደሱን ሰርቶ ከጨረሰ በኋላ ለአባቴ ለዳዊት አለ በአፉ የተናገረ በእጁ ደግሞ የፈጸመ የእስራኤል አምላክ እግዚአብሔር ይባረክ አለ። እግዚአብሔር በአፉ ተናግሮ በእጁ ፈጽሞልኛል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው።
እግዚአብሔር ያደረገልኝ ነገር ምንድን ነው? በመጀመሪያ በ1997 ዓ.ም. የ9 ወር ከ15 ቀን የሞላው በቃ ሊወለድ የደረሰ ልጅ ጽንሱ በቃ ልወልድ ምጥ መጥቶ ወደ ሆስፒታል ደርሼ እየታየሁ እያለ በቃ ሆዷ ውስጥ ሞቷል ተባለ። በማላውቀው ሁኔታ ደም ግፊት መታፈን የተባለው ሞቷል ተብሎ እኔ በቃ በ5 ደቂቃ ልዩነት ውስጥ ነው በህይወት ራሱ መኖር የቻልኩትኝ። ለእኔ ራሱ በቃ እሷን እናትርፏት ልጁ ሞቷል ነው የተባለው። እና እግዚአብሔር ጣልቃ ገብቶ ያንን ከሆዴ ውስጥ የሞተ ልጅ ወጣ። ከዛ ይሄ አልፎ በ2000 እንደገና ሁለተኛ ልጅ እርጉዝ ሆንኩኝና የ5 ወር ልጅ ከ5 ወር ጽንስ በሆዴ ነበረ። መስሪያ ቤት እየሰራሁኝ እያለ ሚስማር ሆዴ መታኝ። ከዛ 17 ቀን የተኛሁት ጥቁር አንበሳ ሆስፒታል አልወጣ ብሎ በጣም በብዙ ትግል ውስጥ በብዙ ሰልፍ ውስጥ ነው ያለፍኩት። እሱም በቃ የእግዚአብሔር ጣት መታ ነው ከውስጥ የራሱ መውጣት የቻለው። የሞተው ጭንቅላቱ ተጎድቷል፣ ህይወት የለውም የተባለው። ቀን በጨመርሽ ቁጥር አንቺም ትሞቻለሽ፣ ስለዚህ ቶሎ መቋረጥ አለበት ተብዬ ነው ያንን ጽንስ እንዲቋረጥ የተደረገው። እግዚአብሔር በዛ መካከልም አልፎ ህይወትን ሰጠኝ ለእኔ፣ እኔ ተረፍኩ። ያው ጽንሱ አለፈ። ሶስተኛው የ7 ወር ሆኜ ነው።
ከዛ በኋላ የሄድኩት ጥቁር አንበሳ ሆስፒታል ነው። ከዛ በፊትም የተኛሁት እዛው ነው። ከዛ በኋላ ገባሁኝ ተጠርቼ፣ ስድስት ዶክተሮች ናቸው። አንዳንድ ደረሰንና ገባ። የደረሰኝ እንዳጋጣሚ specialize ሊያደርግ ያለ ሰው ነበርና ያለ ዶክተር ነበርና ከኔ ጋር አብረው የገቡት ውይ በጣም እድለኛ ነሽ ስፔሻሊስቱ ጋር ደረሰሽ አሉኝ። እኔ ከሱ የበለጠ ስፔሻሊስት አለኝ አልኳቸው። ኢየሱስ ጌታ ነው። ከዛ በኋላ ዶክተር ለዶክተር አጠገቡ ላለው ዶክተር እያስረዳው ነበርና ዞር ሲል አየኝ፣ እኔን እንደዚህ ብሎ አየኝና ማን የጠራሽ አለኝ ተቆጥቶ። አይ ዶክተር ስሜ ተጠርቶ ነው ይኸውልህ ካርዴ ስለው አላቅልሽም ለምንድን ነው የመጣሽው እኔ ጋር አለኝ። ተጠርቼ ነው አልኩት። አልሰራም በቃ አልሰራም ብሎኝ ጥሎኝ ሄደ ተነስቶ።
ከዛ በኋላ ሌላኛው ዶክተር ጋር ሁለተኛው ዙር ሲጠሩ አብሬ እዛ ተደባልቄ ሁለተኛው ዙር ላይ ታየሁኝ። እና የደረሰኝ ዶክተር በጣም ትሁት ዶክተር፣ ክርስቲያን ይመስላል ራሱ አነጋገሩ። ከእግዚአብሔር ጋር አብረን፣ እግዚአብሔር ይረዳሻል፣ ከእግዚአብሔር ጋር አብረን እንሰራለን ያለኝ ራሱ ሲያማክረኝ፣ ኢየሱስ ጌታ ነው። ከዛ ያ ዶክተር እያናገረኝ በጓዳው በር በኩል መጣ። የቀድሞ ስፔሻሊስቱ መጣና ምንድን ነው አለው። ምንድን ነው የእሷ case አለው። የእሷ case ከዚህ በፊት ከአንዴም ሁለቴ እንደዚህ አይነት case ደርሶባታል። ያው በሕክምና የተባለው የመጀመሪያው በደም ግፊት መታፈን የተባለው፣ ሁለተኛው መስሪያ ቤት ሚስማር ሆዴ መቶኝ ጭንቅላቱ ተጎድቷል ተብሎ ነው። በምን እንዳዩት አላውቅም ይውጣ የተባለው። እና አሁን እንደዚህ አለኝ። አሁንም አለኝ፣ ስሚ አለኝ፣ ያኛው የመጣው ዶክተር ስፔሻሊስቱ ማለት ነው። ስሚ፣ አሁንም ይሄ ውጤትሽ ታይቶ እናቋርጠዋለን አለኝ። ከዛ መንፈስ ቅዱስ አነቃኝና ከዚህ በኋላ በእኔ ላይ አይሆንም አልኩት። በእኔ ላይ ከዚህ በኋላ አይሰራም አልኩት። ኢየሱስ ጌታ ነው። ከዛ ያ ዶክተር ደም ምርመራ አዘዘልኝ፣ ሽንት ደም፣ አልትራሳውንድ አለ። ሁሉንም ታየው። ሽንትሽ ላይ ኢንፌክሽን ያሳያል፣ ግን እግዚአብሔር ይረዳሻል፣ amoxicillin አዘልሻለሁ የ7 ቀን ምንም ችግር የለም አለኝ። ያንን ወሰድኩኝ እና በእያንዳንዱ ወር ግን ኃይለኛ ሰልፍ ነበረብኝ። እንዲህ ዝም ብዬ አላለፍኩም ዘጠኙንም ወር። ያ ነገር አለፈና ሰባተኛ ወር ላይ ስደርስ ህዳር 29 የመጀመሪያ ኮንፈረንስ ነበር ካስታወሳችሁት። እንደ ነገ ፕሮግራም ሆኖ እንደ እሁድ ቀን በጌታ ያሳደግኳት ልጄ አግብታ እሷ ጋር ሰርጓን ስላልሄድኩ ወደ ቤቷ ስትገባ ልጎበኛት ሄድኩኝ። ከዛ በኋላ እዛ ስንጫወት ቆየንና ባለቤቷ እጄን ሳብ አድርጎ ሆዱ ላይ ያደረገ። ምን ነው አልኩት። ሆዴን በጣም ነፋኝ ጸልይልኝ አለኝ። Normal መነፋት መስሎኝ ጸለይኩለት እጄን ጭኜና ከዛ በኋላ በቃ ወደ ቤት ሄድኩኝ። ተጫውተን መሸ፣ ወደ ቤት ሄድኩኝ።
ማታ ስገባ ከምሽቱ 2 ሰዓት ላይ የኔ ሆድ ራሱ እንደተነፋ በቃ መተኛት አልችልም፣ መቀመጥ አልችልም፣ መብላት አልችልም፣ መጠጣት አልችልም። ውጥር አንገቴ ድረስ ንፍት እየጨመረ መነፋቱ እየጨመረ
በጣም ይዘል ነበረ። እንዲህ ቦርሳ እንኳን እንዲህ መያዝ አልችልም፣ ይመታብኝ ነበር ሆዴ ውስጥ ሆኖ ሲዘል። ግን የዛን ቀን እየቀነሰብኝ እየቀነሰብኝ መጣ እንቅስቃሴ። ምንድን ነው አልኩኝ። አሁንም ሶስተኛ ጊዜ አንተ እኮ ቃል ሰጥተኸኛል፣ ከእንግዲህ በኋላ ሞትና ጭንገፋ አይሆንም ብለኸኛል ጌታ ሆይ ምንድን ነው እያልኩኝ በቃ ሌሊቱን በሙሉ ከእግዚአብሔር ጋር ስጸልይ አደርኩና በንጋታው ጾም ጸሎቱን መጣሁኝ። እዛ ጥግ ነው የተቀመጥኩት ድንጋዩ ላይ በጣም አለቅሳለሁ። እግዚአብሔር ሆይ አስበኝ እያልኩኝ በቃ እና ጾም ጸሎቱ አለቀ፣ ሄድኩኝ። ምንም ትንሽ ነው ምግብ የምቀምሰው፣ መብላት አልቻልኩም። ተወጥር ያለ ውጥር አድርጎ ይዞኛል። ከዛ ከሰዓት መጥቼ እዛች ጋር ነው ቁጭ ያልኩት። አሁን አስበኝ ጌታ ሆይ እያልኩ ጸልይ ነበር። በለመልእክት ለእኔ የመጣው በዚህ ጉባኤ ውስጥ አንዲት ሴት አለች፣ ነፍሰ ጡር ሴት።
አሁንም ጽንሱ ሊሞትብኝ ነው እያልሽ ታለቅሻለሽ። እግዚአብሔር እንዲህ ይልሻል።
ይሄ ጽንስ አይሞትም ሲለኝ የሆነ በቃ ይሄ ውጥረቱ እያለ መጣ፣ እየለቀቀኝ መጣ። ይኸውልሽ ይገርምሻል አለኝ። ኢየሱስ ጌታ ነው። ይገርምሻል የምትወልጂው ወንድ ልጅ ነው አለኝ። ስሙ ደግሞ ሳሙኤል ነው ሲል
ጽንሱ በቃ እንዲህ ተፈረጋገጠ። ፍርግጥግጥግጥግጥ ልክ ቆሞ የሚዘል ነገር ነው ያህል ነው በቃ ኃይል የነበረው።
እግዚአብሔር በአፉ እንደተናገረ ሳሙኤልን ሰጠኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እኔም ከዛ ሰዓት ጀምሮ ከ7 ወሩ ጀምሮ እስከዚህ ሰዓት አሁን ሰባተኛ ወሩን ጀምሯል። እና ከዛ በ7 ወር እርጉዝ ከሆንኩበት ሰዓት ጀምሮ እስካሁን ያው ስሙም ሳሙኤል ነው። ሳሙኤል እያልኩ ጠራው ነበር በሆዴ እያለ። እግዚአብሔር አዋቂ ነው። ክብር ለእግዚአብሔር ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። ክብሩን ጠቅልሎ ጌታ ብቻ ይውሰደው። ሃሌሉያ።
ክብር ከፍ ያለ ጭብጨባ። ክብር ይሁን፣ ክብር ይሁን። አስደናቂ ነው የኛ ጌታ። አሜን አሜን። የሌለውን ወደ ማኖር የሚያመጣ ጌታ። አሜን። ሳሙኤል ከተባለ ደግሞ እኮ ነገር አለ ማለት ነው። እንዲህ ያለ ልጅ መስጠት ነገር አለ ማለት ነው።
ማለት አሁን በዛ ወቅት የማይንቀሳቀሰውን ህይወት የሌለውን በቃ በሰው ዘንድ ያለቀው ማለት ነው። እኔ ራሴ በቃ በጣም ነበር የሚከብደኝ። አሁን ህይወት ያለው ነገር ሆዳችሁ ሲሆን አይከብድም። ያው ልዩነቱን አይቼዋለሁና እና በቃ ህይወት የለው ድንጋይ ሆኖ ነበር ውስጤ። እግዚአብሔር ህይወት ለሌለው እንደ ድንጋይ ለጠነከረ ነገር ትንሳኤን ሰጥቶ እንደገና ህይወትን ዘርቶበት በዛ ውስጥ ትንሳኤና ህይወት የሆነው ጌታ ህይወትና ትንሳኤን ሰጥቶት እንደገና በትንሳኤነቱ አስነሳው ሳሙኤል።
ሐና እግዚአብሔር ሳሙኤልን ከሰጣት በኋላ መልሳ ነው የሰጠችው። እኔም አሁን መስጠት ፈልጋለሁ፣ ይቀበሉኝ።
ሃሌሉያ። ራሱ ነቢዩ እጅ ጭኖ ይጸልይለት። ሃሌሉያ፣ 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 ሃሌሉያ። አመሰግናለሁ። ሃሌሉያ።
ስርዓት አይደለም። መንፈስ ቅዱስ እንደመራ እናደርጋለን። ሃሌሉያ። ሎስ ፕራጄንታ ሳክሪያቴ ምን አያለው በደም ተሸፍኖ ያለው ይሄ ልጅ ማቱቫ አጂና አክላፍራንታ ኢስፓቶ ግላፍራ። ጻድቅ አባት ሆይ እለምንሃለው። አንተ ሰጠ፣ ለአንተ ደግሞ ሰጠን። አንተ ተናገርክ፣ ደግሞ አንተ እንድታሳድግ ሰጠ። ሉንቱ ፈአጂና ሀያካ ሀሶኒያ ቴሽ ቢላቶና አርተሃዲያቶ ከቢያንቶ ቪስ ሀሻአካ ሀማዱናስ። ጻድቅ አባት ሆይ ሳሙኤሎች ይብዙ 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 ይብዙ።
ብታምኑ ሙት የሆነውን ነገር ጌታ ኢየሱስ ሕያው አድርጎ ያስነሳላችኋል።
ኢየሱስ ተነስቷል።
አሜን።
ፈጽሞ በጌታ ኢየሱስ ስም አሜን።
ፈጽሞ
ኢየሱስ ተነስቷል። ኢየሱስ ተነስቷል።
ተደስቻለሁ፣ እኔ ተደስቻለሁ፣ ባደራረግህ ኢየሱሴ ተደስቻለሁ። ተደስቻለሁ፣ በቃ ተደስቻለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔ ተገርሜያለሁ፣ ባደራረግህ የኔ ወዳጅ ተገርሜያለሁ። ተደንቄያለሁ፣ በቃ ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ።
አባዬ አባዬ አባዬ፣ አለቃዬ አለቃዬ አለቃዬ፣ ዶክተር ኢየሱስ ዶክተር ኢየሱስ ዶክተር ኢየሱስ።
ነፍሴ ደስ የሚላት፣ ነፍሴ የምታርፈው በምስጋና በአምልኮ በፊትህ ስትውል ነው። ነፍሴ ደስ የሚላት፣ ነፍሴ የምታርፈው በምስጋና በአምልኮ በፊትህ ስትውል ነው። አላውቅም ሌላ ደስታ ከዚህ ውጪ፣ ለእኔ በቃኝ አልፈለግም ሌላ አማራጭ። በህልውናው መገኘቱ ውስጥ መኖሬ የኑሮዬ ለመመድ ነው መዘመሬ። ተደስቻለሁ፣ እኔ ተደስቻለሁ፣ ባደራረግህ ኢየሱሴ ተደስቻለሁ። ተደስቻለሁ፣ በቃ ተደስቻለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔ ተገርሜያለሁ፣ ባደራረግህ የኔ ወዳጅ ተገርሜያለሁ። ተደንቄያለሁ፣ በቃ ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ።